ክርስቲያኖ ሮናልዶ እና ላዮኔል ሜሲ የእግር ኳስ የምንጊዜዎቹም ሀያላን ተቀናቃኞች ናቸው።
Encara Messi, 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 encara
ለዛም ነው የእነሱ የከረረ ፉክክር ወርቃማ ፉክክር ተብሎ የሚጠራው። ግን ለዚህ ሁሉ የጀርባ አጥንት ምንድን ነው? ሮናልዶ ወደ ስፔን ሄዶ በተመሳሳይ ሊግ መጫወት ሲጀምሩ አይደለም፣ ከዚህ በፊት ነው የተፈጠረው። እና በዛሬው ቪዲዮ ይህን ወርቃማ ፉክክር የጀመረውን ጨዋታ እንመለከታለን። ደግሞ subscribe እና like ሳታደርጉ ጀምሯላችሁ። ሁለቱ የ2 አስርት ዓመታት ፍጥጫ እንዳላቸው ይታወቃል። ለዚህም ሲባል እስኪ ትንሽ መለስ ብለን እንጀምር። ተመልከቱ እንግዲህ፣ በ2004 እና 5 ወቅት የእግር ኳስ ንጉሶች ሮናልዲኒዮ፣ ዝዳን፣ ሉዊስ ፊጎ፣ ቤክሃም እና ወዳጆቹ ነበሩ። እነሱ በወቅቱ ተጽዕኖ ፈጣሪ፣ ባለችሎታና አዝናኝ ነበሩ። ነገር ግን አንዳንድ ወጣቶች በወቅቱ በፍጥነት እያደጉ ነበር። ስማቸው ክርስቲያኖ ሮናልዶ እና ላዮኔል ሜሲ ይባላሉ። ሮናልዶ በሀገሩ በፖርቹጋል በተስተናገደው ዩሮ 2004 ላይ በመሳተፍ ሁለት ጎሎችን በማስቆጠር ፖርቹጋል በታሪኳ ለመጀመሪያ ጊዜ ለፍጻሜው እንድትበቃ ረድቷል። ሜሲ ደግሞ በሌላኛው ጎን ለ2005 ከ20 ዓመት በታች የዓለም ዋንጫ ጨዋታ ላይ በመሳተፍ ለአርጀንቲና ዋንጫን አስገኝቷል። ሁለቱ የወደፊት ሕይወታቸውን በማይገመት ፍጥነት እያቃኑ ነበር። ነገር ግን አሁን ድረስ የምናውቀውን ወርቃማ ፉክክር የተጀመረው እነዚህ ታዳጊዎች ለሁለቱ የዓለም ምርጥ ክለቦች ሲጫወቱ ነበር እና ቡድናቸው በእነሱ ምክንያት ተሻሽሏል። ገና በ20ዎቹ ዕድሜ መጀመሪያ ላይ እና የእግር ኳስ ሕይወታቸው የመጀመሪያ ደረጃ ላይ ነበሩ። ነገር ግን በወቅቱ የየቡድናቸው ዋና ተጫዋቾች መሆን ችለው ነበር። ሮናልዶ የተለመደውን የ7 ቁጥር ማሊያ ለዩናይትድ የለበሰ ሲሆን ሜሲ ደግሞ ለባርሳ 10 ቁጥር ማሊያን አድርጎ ነበር። በእርግጥ ይህኛው የተገናኙበት የመጀመሪያው ጨዋታ አይደለም። ባለፈው የውድድር ዘመን በተመሳሳይ ጨዋታ በግማሽ ፍጻሜው ተገናኝተው ነበር። እናም በጣም በፉክክር የተሞላ ነበር። ግን ዋናው ክስተት አልነበረም። ያደረገው ነገር ቢኖር ቀጣይ ለሚከሰተው ዋና ክስተት መሰረት መጣል ነበር። የ2008 እና 9 የሻምፒዮንስ ሊግ የውድድር ዘመን ለባርሳም ሆነ ለዩናይትድ እጅግ ጥሩ ነበር። በቡድን ደረጃ የሚያደርጉትን ጨዋታ አሸንፈዋል። ባርሳ ሊዮን፣ ባየር ሙኒክን እና ቼልሲን በማሸነፍ ለፍጻሜው ደርሷል። ዩናይትድ ደግሞ ለፍጻሜው ለመድረስ ኢንተር ሚላንን፣ ፖርቶን እና አርሰናልን ማሸነፍ ነበረበት። በርካቶች እንደሚሉት ያ የፍጻሜ ጨዋታ በሁለት የዓለም ምርጥ ቡድኖች መካከል የተደረገ ምርጥ ጨዋታ ነው። ለፍጻሜ መድረሳቸው ብቻ አይደለም፣ በችሎታቸውም ጭምር ነው። በሀገሪቱ እጅግ በጣም ቆንጆና የበላይ የሆነውን የእግር ኳስ ጨዋታ ማድረግ ችሎ ነበር። በቅርቡ ደግሞ ሁለቱም የየሊጋቸው ሻምፒዮን ነበሩ። በዛም መካከል ደግሞ ካለፉት ሶስት የሻምፒዮንስ ሊግ ጨዋታዎች ሁለቱን አሸንፈዋል። ስለዚህ አዎ፣ መረጃዎች እንደሚያመለክቱት እነዚህ አውሮፓ ሊያቀርባቸው የሚችላቸው ምርጦቹ ናቸው። በዛ ላይ ደግሞ ለአውሮፓም እግር ኳስ ብቻ ሳይሆን ለዓለም እግር ኳስ ለወደፊትም ሆነ ለአሁን ትልቅ ውለታ የሚውሉ ሁለት ወጣት ተጫዋቾችን ይዘው ነበር። ሮናልዶ ቀድሞውንም ባላንዶሩን አሸንፏል። ሜሲ ደግሞ በምርጥ ሶስት ውስጥ ጨርሷል። ግን የመጀመሪያውን ድል ለመቀዳጀት እየተቃረበ ነበር። የፍጻሜ ጨዋታ ላይ ሜሲ በውድድር ዘመኑ ከፍተኛ ጎል አስቆጣሪ ሆኖ ነበር። ነገር ግን በእሱ ላይ ብቻ ረክቶ ለመቀመጥ ዝግጁ አልነበረም። ከሮናልዶ ዘውዱ መቀበል ነበረበት። ይህንም ለማድረግ ማንኛውንም ነገር ለማድረግ ዝግጁ ነበረ። ነገሮች ግን እሱም ሆነ የቡድን አጋሮቹ እንዳሰቡት የሄዱ አይመስልም። ጀማው ምን ነው? እስካሁን subscribe አላረጋችሁ? Like ም አላደረጋችሁም? ከባድ ነው፣ ከባድ ነው በጣም። ከእናንተ ጋር እንዴት ነው የምንግባባው ታዲያ? በነገራችን ላይ አዲስ ነገር አለ። ከአሁን በኋላ join ማድረግ ትችላላችሁ። እስካሁኑ ማንም super thanks አልሰጠም። ስለዚህ መስጠት የምትችሉ ከሆነ super thanks ያው ባዶ እንዳይሆን ብትሰጡ ቅር አይለኝም። ይመቻችሁ። አሁን ወደ ቪዲዮ። ገና ከመጀመሪያው ዩናይትድ በስፔኖቹ ኮከቦች ላይ ከፍተኛ ጫና ማሳደር ጀምሯል። በአንደኛው ደቂቃ ያያ ቱሬ ዩናይትድ የፍጻሜ ቅጣት ምት እንዲያገኝ አደረገ። ደግሞም አዎ፣ ሮናልዶ ነበር የቅጣት ምቱን የመታው። ኳሱ ግብ ጠባቂው መጥቶ ተመለሰ እና ምስጋና ይግባውና ፒኬ የተመለሰውን ኳስ ሌላ chance እንዳያገኝ ከመስመር ውጪ አደረገው። የመጀመሪያዎቹ 10 ደቂቃዎች የሮናልዶ ነበሩ ማለት ይቻላል። በፍጹም የቅጣት ምቱ ውጪ ሁለት የጎል ሙከራዎችን አድርጓል። አንዱን ከ40 ሜትር ርቀት፣ አንዱን ደግሞ ከ17 ሜትር ርቀት። ከዚህ አንጻር ቀድሞውኑም ለባርሳ አሰቃቂ ምሽት የሆነ ይመስል ነበር። ግን ሳሙኤል ኤቶ ተነስቶ የጨዋታውን አጠቃላይ ገጽታ ቀየረ። ኢኔስታ በመሃል ሜዳው ከሜሲ ኳሱን በመቀበል ለኤቶ ያደርሳል እና ካሜራዊው ኤቶ በመሃል አቋርጦ በመግባት ኳሱን ከመረቡ ጋር አገናኘው። በዚህ መንገድ ባርሳ በ9ኛው ደቂቃ መሪነታቸውን ያዙ። ሮናልዶ ዩናይትድን አቻ ለማድረግ በፍጥነት መሞከር ጀመረ። ግን ፒኬ ህገወጥ በሆነ መንገድ ወደ ሳጥኑ እንዳይገባ ሊያስቆመው ሞከረ። በዚህም ምክንያት ቢጫ ካርድ ተመዘዘበት። በዚህ ሰዓት ግን ራያን ጊግስ የፍጹም ቅጣት ምቱን በመምታት ኳሱን ከጎሉ በላይ አሳለፈ። ከሙከራውም በኋላ የታየው ነገር ቢኖር ሮናልዶ በራሱ ጥረት ዩናይትድን ወደ ጨዋታው ለመመለስ ሲታገል ማየት ነበር። የርቀት ምት፣ የማዕዘን ቴስታ፣ መቀባበል እና ተቀናቃኞች ላይ መጫወት፣ ብቻ ማድረግ የሚችለውን ነገር ሁሉ እያደረገ ነበር። ሜሲ ይህን ሁሉ የተመለከተ ነበረና የመልስ ምት ለመስጠት ወሰነ። ከኤቶ ኳሱን ያገኘ ሲሆን ከ33 ሜትር የመታው ኳስ መረቡን አልፏል። ለባርሳ 2 ለማድረግ ትንሽ ነበር የቀረው። ከደቂቃዎች በኋላ ሜሲ የማያቆመውን ሩጫውን ጀመረ። እሱንም ለማስቆም ሶስት፣ እደግመዋለሁ፣ ሶስት የዩናይትድ ተጫዋቾች አስፈልገው ነበር። ቪዲች፣ ካሪክ እና ሮኒ። የሁለቱ ተጫዋቾች ሀሳብ ግልጽ ነው፣ ጨዋታውን ማሸነፍ። የሮናልዶን ዓላማ ለማገዝ አሌክስ ፈርገሰን በእረፍቱ አጥቂ ተጫዋቻቸውን ካርሎስ ቴቭስን ተቀያሪ አድርጎ አስገባው። ግን ይህ በጨዋታው ላይ ምንም ለውጥ አላመጣም። እንዴት? በሁለተኛው አጋማሽ 3 ደቂቃ ላይ ባርሳ መሪነታቸውን ይበልጥ ለማስቀጠል ከፍተኛ ጥረት አድርገዋል። እንዲሁም ከ2 ደቂቃ በኋላ ሜሲ በሳጥን ውስጥ ራሱ መሬት ላይ አግኝቷል። ይህም ከወደቀበት ሳይነሳ ለፔናልቲ እንዲጠይቅ አድርጎታል፣ ምንም እንኳን ባይሰጠውም። ነገር ግን ከጥቂት ደቂቃዎች በኋላ የስፔን ተስፋ ያለመለመ ይመስላል። ኢኔስታ ከሳጥኑ ብዙም ሳይርቅ ፋውል ይሰራበታል። በዚህም ባርሳ የፍጹም ቅጣት ምት ተሰጣቸው። ኳሱን የመታው ሻቪ ሲሆን ኳሱ የመረቡን ብረት መትቶ ተመለሰ።
ከዚህም በኋላ ዩናይትድ በባርሳ ላይ ጫና መፍጠሩን አጠናክሮ ቀጠለ።
ሮኒ assist ለማድረግ ሞክሮ ነበር። እንዲሁም ሮናልዶ እንደሚጠበቀው ስጋት መሆኑን ቀጥሏል። ግን አሁንም የባርሳ የመከላከል ብቃት እንደጠነከረ ነው። ዩናይትዶች መጨናነቅና መታገላቸውን ቢቀጥሉም ባርሳዎች ሌላኛውን ጎል ማስቆጠር ቻሉ። ሻቪ በጣም አስደናቂ ምት በመምታት ሳጥን ውስጥ ኳሱን በመላክ እንዴት እንደሆነ ባይታወቅም ላዮኔል ሜሲ ነበር ጎሉን ያስቆጠረው። በሜዳው ላይ የነበረው ትንሹ ተጫዋች ኳሱን በዚህ ርዝመት በቴስታ መትቶ ጎል ያስቆጥራል ብሎ ማን ያስባል? እውነታው ግን እንደዛ ነው። ጎሉን ሲያስቆጥር ጫማው ራሱ ወድቆ ነበር። ግን ጫማውን በማንሳት የደስታ መግለጫ አደረገው። በእንግሊዝ ክለብ ላይ ያስገባው የመጀመሪያው ጎል ነው። እናም በጣም አስደናቂ ነበር። እና ይህ በጣም አስደናቂ ጎል ከሆነ እስኪ like በማድረግ ስሜታችሁን ግለጹ። በመጨረሻ በህይወቱ ትልቁ ጨዋታ ላይ ተጽዕኖ መፍጠር ችሏል። ያ ጎል የማንቸስተር ዩናይትድን ትግል 10 እጥፍ ከባድ አድርጎታል። ግን ሮናልዶ እጅ የሰጠ አይመስልም። አሁንም ማድረግ የሚችለውን ሁሉ እያደረገ ነው። ኳሱ ለማግኘት ተጫዋቾችን አደገኛ tackle እስከ ማድረግ ደርሷል። ይህንንም በተደጋጋሚ በማድረጉ በ78ኛው ደቂቃ ቢጫ ካርድ እንዲወጣበት ሆነ። ነገሮች ግን ምንም የተረጋጉ አልነበረም። ዩናይትዶች ተስፋ መቁረጥ ከመጀመራቸው የተነሳ አስከፊ ውሳኔዎችን ማድረግ ጀምረዋል። 81ኛው ደቂቃ ስኬልድ በሰርጂዮ ቡስኬ ላይ በፈጸመው መጥፎ ድርጊት ቢጫ ካርድ ወጣበት። በሌላ በኩል ቪዲች በሜሲ ላይ foul ይሰራል። ስለ ሜሲ ካወራን አይቀር ለባርሳ ሶስተኛውን ጎል በተጨማሪ ሰዓቱ ሊያስቆጥር ትንሽ ቀርቶት ነበር፣ ግን ተከላካዩ ስራውን በማከናወን አስቆሞታል። እንግዲህ ጨዋታው በዚህ መንገድ ነው የተጠናቀቀው፣ 2-0። አዎ፣ ሜሲ ጨዋታውን አሸንፏል፣ ግን ጦርነቱን አይደለም። ያ ቀን የጨዋታው ሰው ተብሎ በደጋፊዎች ተጠርቷል። በውድድሩ ከፍተኛ ግብ አስቆጣሪ ሆኖ አጠናቋል። እንዲሁም ባርሳ የሶስትዮሽ ድሉን እንዲያጠናቅቅ ረድቷል። ሮናልዶ ጨዋታውን ብቻ ሲያጠናቅቅ ሜሲ የመጀመሪያውን ባላንዶር ለመብላት መሰረት ጣለ። ከዩናይትድ ተጫዋቾች ውስጥ ሮናልዶ ብቻ ነበር አንገቱን ቀና ማድረግ የቻለው፣ ምክንያቱም ማድረግ ያለበትን ነገር አድርጓል። በድምሩ በዛ ቀን ስድስት የግብ ሙከራዎችን አድርጓል። ይህም ሜሲ ካደረገው እጥፍ ነው። አንድ የሚያደርጋቸው ነገር ቢኖርም እንደ አጋጣሚ ሆኖ ሜሲ ነበር በአብዛኛው በጨዋታው ላይ እንቅስቃሴ የነበረው። የሚያስደንቀው ሌላ ነገር ምን እንደሆነ ታውቃላችሁ? ይህ ጨዋታ በሜዳ ላይ ከሚደረገው የበለጠ ነበር። በዓለም ዙሪያ ትልቅ የባህል ለውጥ እየታየ ነበር። ሁሉም ሰው ማለት ይቻላል አይኑን በዚህ ጨዋታ ላይ ተክሎ ነበር። ምክንያቱ ደግሞ እነዚህ ሁለት ግለሰቦች ነበሩ። በማን ዩናይትድ እና በባርሴሎና መካከል የተደረገው የሻምፒዮንስ ሊግ የፍጻሜ ጨዋታ በ2009 ከታዩ ጨዋታዎች በተመልካች ቁጥር ትልቁ ጨዋታ ነበር። 44 ሚሊዮን ተመልካቾችን በመያዝ ሱፐር ቦልን ጥሎታል። ሁሉም ሰው እነዚህ ሁለት ተቀናቃኞች በእግር ኳስ ጨዋታ ትልቁ ላይ ሲፋለሙ ለማየት ማድረግ ያለባቸው ነገር ሁሉ ትተዋል። ሁለቱም ደግሞ አርኪ የሆነ እንቅስቃሴ አድርገዋል። እነዚህ ሁለቱ የእግር ኳስ አዲሶቹ ምዕራፎች እንደሆኑ ግልጽ ነበረ። ይህን የፊት ለፊት ግጥሚያ ለማየት ሌላ የሻምፒዮንስ ሊግ ጨዋታ መጠበቅ አላስፈለገም። ምክንያቱም ብዙም ሳይቆይ ሮናልዶ ወደ ስፔን ሄዷል። ለምን? የባርሳን ታላቅ ተቀናቃኝ የሆነውን ማድሪድን በወቅቱ ከፍተኛ በሆነ የዝውውር መጠን ለመቀላቀል። ምናልባት ከባርሳ ጋር ያደረጉት የመጨረሻ ጨዋታ አነቃቅቶት ይሆን አላቅም።
ግን አንድ የማውቀው ነገር ቢኖር በባርሳና በማድሪድ መካከል የሚደረገው የኤል ክላሲኮ ጦርነት በሮናልዶና በሜሲ መካከል ያለውን ፉክክር 10 እጥፍ አጧጡፎታል። በዚህ ምክንያት በእያንዳንዱ የውድድር ዘመን ቢያንስ ሁለት ውድድሮች የእነዚህን ሁለት ተቀናቃኞች ጨዋታ ይይዛሉ። ሁለቱ እየተሻሻሉና ይበልጥ ልምድ እያካበቱ ሲመጡ ፉክክሩም የዚያኑ ያህል እያደገ ይመጣል። ግን በእነዚያ ሁሉ ዓመታት አውሮፓ ውስጥ አብረው እያሉ እንደ 2009 አይነት ጨዋታ ላይ ሲገናኙ አልተመለከትንም። ነገር ግን አሁንም ቢሆን በሌላ ሻምፒዮንስ ሊግ ጨዋታ ላይ ወይም የዓለም ዋንጫ ጨዋታ ላይ ሁለቱ በአንድ ሜዳ ማየት የማይቻል ነው። ለዚህም ነው ደጋፊዎች የ2009ኙን ጨዋታ መቼም የማይረሱት። አዎ፣ ይህ ጨዋታ ሁለት ምርጥ ተጫዋቾችን፣ ምርጥ ክለቦችን እና ምርጥ አሰልጣኞችን ያሳተፈ ጨዋታ ነው። ለዚህም ወርቃማው ፉክክር የተጀመረው እዚህ ነው ማለት ይቻላል። ግን የእነዚህ ሰዎች ፉክክር በሜዳ ላይ ብቻ አይደለም፣ ከሜዳም ውጪ ጭምር ነው። አሁን በስክሪኑ ላይ ከሚገኙት ሁለት ቪዲዮዎች አንዱን በመጫን የሮናልዶ እና የሜሲ ሀብት ፉክክር እንዴት እንደሆነ ተመልከቱ።